ሰላም የተወደዳችሁ፣ በተደጋጋሚ ከኛ ጋር በብዛት silage የምትወስዱ ሰዎች እንዲሁም ደግሞ በቲክቶክ የምትመለከቱኝ አርቢዎች nutritional value ዋቸውን እንዲሁም ደግሞ የዋጋ ልዩነታቸውን አነጻጽረህ ቪዲዮ ስራልን ባላችሁኝ መሰረት ድርቆሽ መኖና silage ን ፊት ለፊታችሁ ይዤ መጥቻለሁ። ድርቆሽ መኖ ስንል የሳር ገለባ፣ የስንዴ ገለባ፣ የጤፍ ገለባ ሊሆን ይችላል። የተለያዩ ድርቆሽ መኖዎችን በአጠቃላይ ከ dairy aspect የሚኖሯቸውን benefit በቀላሉ ልገልጽላችሁ እወዳለሁ። አንድ ላም ድርቆሽ መኖ 3 ኪሎ ድርቆሽ መኖ በልታ ያን digest ለማድረግ ከ5 እስከ 7 ቀን ይፈጅባታል። በአንጻሩ silage ን ስትበላ ግን በትንሹ ከ18 ሰዓት እስከ 24 ሰዓት ባለው ውስጥ digest አድርጋ ወደ ሰውነቷ absorb የምታደርግባት አቅም አላት ማለት ነው። ድርቆሽ መኖ በሚዘጋጅበት ጊዜ እንደምታውቁት ፀሐይ ላይ ነው የሚደርቀው። ፀሐይ ላይ በሚደርቅበት ጊዜ የተወሰኑ nutritional value ወይም ደግሞ ከራሱ ከእያንዳንዱ ingredient ሳር ሊሆን ይችላል፣ ገለባዎችም ሊሆኑ ይችላሉ። በሚደርቅበት ጊዜ የሚያጣው የ nutrition value ወይም ደግሞ ውስጡ ያለው ጠቃሚ ንጥረ ነገር የሚያጣበት probability high ነው። ነገር ግን በአንጻሩ silage ን ግን ስንመለከት ውስጡ የሚያጣው ምንም አይነት የ nutrition value አይኖርም ማለት ነው። Especially በጥንቃቄና በፍጥነት ከሰራነው ማለት ነው። Silage እንዴት እንደምንሰራ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ወደ ኋላ ሄዳችሁ ማየት ትችላላችሁ። ከዛ ባለፈ ከዋጋ አንጻር ያላቸውን ልዩነት ግለጽልን ብላችሁኛል። በአሁኑ ሰዓት ድርቆሽ መኖች especially ለምሳሌ ድርቆሽ ሳርን ብንመለከት ድርቆሽ ሳር በትንሹ ከ180 እስከ 200 ብር ባለው ይወስዳል። አንድ ቦንዳ በትንሹ ከ9 ኪሎ እስከ 11 ኪሎ፣ 12 ኪሎ ድረስ ባለው ሊመዝን ይችላል። So average ዋጋው per ኪሎ ስናየው 20 ብር አካባቢ ነው። ነገር ግን silage ን ስንመለከት በአንጻሩ ከ13 ብር እስከ 15 ብር ድረስ ባለው ኪሎግራሙን ልናገኘው እንችላለን ማለት ነው። So ከጀርባ የምትመለከቷቸው የወተት ላሞች ሙሉ ለሙሉ as a basic feed silage ን ብቻ ነው የሚጠቀሙት ማለት ነው። ምክንያቱም ፈጣን የሆነ digestion ስላለው production ኣችን ያልተዛባና በቋሚነት ከፍ ዝቅ ያላለ consistency ውን የጠበቀ ወጥ production እንዲኖረን ስለምናስብ ማለት ነው። ምንም አይነት ድርቆሽ መኖ ለወተት ላሞች አንጠቀምም። በአንጻሩ ደግሞ በሌላው side ስንመለከተው ደግሞ ጥናቶች እንደሚያሳዩት ድርቆሽ መኖ የሚበሉ ላሞችና እርጥብ መኖ ወይም ደግሞ fresh መኖ grazing ላይ ውለው ወይም ግጦሽ ላይ ውለው ወይም ደግሞ ቤት ውስጥም ሆኖ silage የሚመገቡ ከብቶች ድርቆሽ ከሚበሉ ከብቶች ጋር ሲነጻጸር እድሜያቸው almost ከ3 ዓመት እስከ 5 ዓመት የተሻለ ረጅም እድሜ መኖር እድል አላቸው ማለት ነው። አመሰግናለሁ።